የአድዋ ድል ተጋድሎን ለመዘከር ያለመው የአድዋ ሽልማት ሊጀመር ነው። ሽልማቱ የጦር መሪና ጀግና በነበሩ አባቶች እንዲሁም የጦርነቱ አጋዥ በነበሩ የፈረሶች ስም ስያሜ የሚሰጥ ይሆናል ተብሏል። ኢየሩሳሌም ሀረጋዊ።
የአድዋን ታሪክ ለትውልድ በማስተማርና ለዓለም በማሳወቅ እንደ አንድ የቱሪዝም ዘርፍ በመያዝ ወደ ስራ ሊገባ ነው። ይህ ዝግጅት ታሪክን የኋሊት በመቃኘት የትውልዱን መነሻ፣ የታሪክ ባለቤትነትን የሚያረጋግጥ ብሎም የሚያሳውቅ ነው። ከሰሞኑ የሚዘጋጀው የአድዋ ሽልማት። በዚህ የአድዋ ዝክርና ሽልማት ለአድዋ ድል የጦር መሪ በመሆን ድል የተቀናጁ ታሪክ የማይረሳቸው እንደነ አጼ ሚኒሊክና እቴጌ ጣይቱን የመሰሉ ሌሎችም በርካታ ጀግኖች ይወሱበታል፣ ይመሰገኑበታል። ለመጀመሪያ ጊዜ በይፋ ለሚጀመረው የአድዋ ሽልማት በዘንድሮ ዓመት ተሸላሚ የሚሆኑት የአድዋን ድልና ክብር ከፍ ያደረጉ ግለሰቦችና ድርጅቶች ይሆናሉ ተብሏል። የፕሮግራሙ አዘጋጅ ዘመን አበበ።
ራሱን አድዋን በመሸለም ነው ለመጀመሪያ ያሰብነው። አድዋን መሸለም ማለት ላለፉት ዓመታት ወይም ደግሞ ከአድዋ ድል ጀምሮ ለክፍለ ዘመን ለዓመታት የአድዋን ድል በ international ደረጃ፣ በዓለም አቀፍ ደረጃ የሚሆን በሀገር አቀፍ ደረጃ ስሙን ከፍ ያደረጉ፣ ያወደሱ፣ ፊልም የሰሩለት፣ ያስተዋወቁት እነኚህን ግለሰቦችና ተቋሞች እንሸልም።
ለኢትዮጵያ፣ ለአፍሪካ ብሎም ለዓለም ሀገራት ትልቅ ምሳሌ የሆነውን ይህን የአድዋ በዓል እስከ ዛሬ ድረስ ክብሩንና ታሪኩን ጠብቀው ላቆዩት ትውልዶች የአድዋ ሽልማት ሜዳሊያና ሰርተፊኬት ሽልማት ይበረከትላቸዋል። ቀጣይ በሚካሄደው የአድዋ ሽልማት ባለሙያ የታከለበት በኪነ ጥበብ ዘርፍ ድሉን ያወሱ፣ ያስተዋወቁ ይታጩበታል። በአፍሪካ ከፍተኛ አስተዋጽኦ ያደረገች ሴት የንግስቲቱን ሽልማት ትሸለማለች። እንዲሁም በዓመቱ ለጥቁር ሕዝቦች ቀና ያደረገ ወንድ የንጉሱን ሽልማት ያገኛል። ቀጣይ በሚካሄደው የአድዋ ሽልማት ከኢትዮጵያ አልፎ ለዓለም ሀገራት የኩራት፣ የተነሳሽነት እንዲሁም የአይበገሬነት መንፈስን የፈጠረውን የአድዋ ድል ወሰን በማስፋት ለቱሪዝም ግብዓት መጠቀም ይቻላልም ይላሉ የአድዋ ሽልማት አዘጋጆች።
በቱሪዝም መስክም ከፍተኛ የሆነ ተጽዕኖ ማምጣት እንችላለን በዚህ። ምክንያቱም ጥቁር ሕዝቦች በዚያን ወቅት ወደ ኢትዮጵያ ለመንቀሳቀስ የተነሳሱበትን ስሜት ስናስብ አድዋ ጥቁር ሕዝቦችንና ኢትዮጵያን የሚያገናኝ ትልቅ ድልድይ ነው እና በዚህ መልኩ ሰፊ ስራ እንሰራለን። በሚዲያው ላይ እንሰራለን። የተለያዩ ጥናቶች፣ የተለያዩ ዩኒቨርሲቲዎች፣ የተለያዩ የሚዲያ ተቋማት ከኛ ጋር ለመስራት ፈቃደኛ ናቸው። ወደፊት እንግዲህ ከሚቀጥለው ዓመት ጀምሮ በዚህ ላይ በሰፊው የምንሰራ ይሆናል።
የፊታችን መጋቢት 23 ቀን 2013 ዓ.ም በአዲስ አበባ ስካይላይት ሆቴል በሚካሄደው የአድዋን ድል አስጠብቀው የቆዩ ሀገር ወዳድ ግለሰቦችና ድርጅቶች፣ የመንግስት ባለስልጣናት፣ ታዋቂ ግለሰቦች እንዲሁም ሀገር ወዳድ ኢትዮጵያውያን ተሳታፊ ይሆኑበታል ተብሏል።